ከ1980ዎቹ በፊት የብልሃርዚያ በሽታ በ74 ሀገራት 200 ሚሊዮን ሰዎችን ለስቃይና ለሞት ዳርጎ ነበር። ያኔ ታዲያ ኢትዮጵያዊ ሳይንቲስት አክሊሉ ለማ አፍሪካውያን ሴቶች በተለይ እንደ ሳሙና ይጠቀሙበት የነበረው እንዶድ ላይ 10 ዓመት የቆየ ምርምር አድርገው በበሽታው ለሚሰቃዩ ሰዎች ፈውስ አገኙ። ሳይንቲስቱ ለድሆች በሽታ የድሆች መድኃኒት አገኘን ብለውም አወጁ። በዓለም አቀፍ መድረክም እውቅና ተሰጣቸው። ከተባበሩት መንግስታት የጤና ድርጅት፣ የተለያዩ ዓለም አቀፍ ተቋማትና ከኢትዮጵያም በርካታ ሽልማቶች ተቀበሉ። እኒህ ሳይንቲስት ለዚህ ዓለም በጎ ነገር አበርክተው በ61 ዓመታቸው ከዚህ ዓለም እስካለፉበት ዕለት ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የምርምር ውጤታቸውን አስተዋውቆላቸዋል።
ሳጠና ልብሳቸውን በእንዶድ የሚያጥቡ ሰዎች አጠገብ ዝቅ ብሎ ብዙ ቀንድ አውጣዎች የሞቱ አየሁኝ። ሌላ ቦታ የሌለ። ሳሙና ደግሞ የሚያጥቡ ሰዎች አሉ። እዛ ጋር ይህንን ያህል ብዛት የለውም፣ ግን በእንዶድ የሚያጥቡ ጋር በጣም በብዛት አሉ የሞቱ። እና ይሄ ነገር ምንድን ነው? ቀንድ አውጣዎች ከፍ ካለ ቦታ ከዛ ራቅ ብለው ሰበሰብና መጣንና አንዷን እዛ ያለች ሴትዮ እስቲ በዚህ ጨምሪ አልኩኝ እና እዛ ሳህን ላይ ስትጨምርልን ወዲያውኑ ቀንድ አውጣዎቹ ሞቱ። አሃ፣ እንግዲያው እንዶድ ነው ለዚህ ይህንን የገደላቸው በማለት ከዛ ነው እንግዲህ የመጀመሪያው ግምት የተጀመረው።
ሌላ አገር ላይ በጭ